ሰላም፣ እንዴት ናችሁ? ጅምር መንፈሳዊነት ቻናል ነው ይሄ። እዚህ ቻናል ላይ ስለ መንፈሳዊነት ነው የምናወራው። ጅምር መንፈሳዊነት ብዬ የሰየምኩበት ምክንያት ያው የመንፈሳዊነት ጥልቀት ገደብ የሌለሽ ስለሆነ የፈለገ እውቀት ቢኖረን፣ የፈለገ ልምድ ቢኖረን እዚች ዓለም ላይ መንፈሳዊነት ጥልቀት ላይ ልንደርስ ስለማንችል ሁሌ እንደ ጀማሪ ነን ብዬ ስላሰብኩ ነው ጅምር መንፈሳዊነት ብዬ የሰየምኩት ማለት ነው። ስለዚህ መንፈሳዊነት ምንድን ነው ወደሚለው እንሂድ። መንፈሳዊነት ለእኔ ሃይማኖተኝነት አይደለም። ጎግል ላይ ወይም ዊኪፒዲያ ላይ search ካደረጋችሁ በሺዎች የሚቆጠሩ ሃይማኖቶች አሉ። እና እነዛ ሁሉ ሃይማኖቶች ያው of course ሁሉንም ሃይማኖት ማክበር አለብን። ሁሉም ሃይማኖት እኩል ነው። በሺዎች የሚቆጠሩ ሃይማኖቶች አሉ። ሃይማኖቶች በጣም ብዙ ናቸው ማለት ነው፣ ይለያያሉ። ያው ሃይማኖቶች በጣም ብዙ ናቸው በሚለው እንግታውና መንፈሳዊነት ግን አንድና አንድ ነው ማለት ነው። መንፈሳዊነት አንድ ነገር ነው። መንፈሳዊነት ምንድን ነው ለእኔ? አንድ ሰው ሆነን ስንፈጠር ራሳችንን ካወቅን በኋላ፣ ያው በደንብ ራሳችንን ካወቅን በኋላ ከኛ የበለጠ ኃይል እንዳለ አምኖ መቀበል አንድ ያ ነው። ከኛ የበለጠ higher power ወይም ኃይል አለ ብለን አምነን መቀበል። ሁለተኛ ደግሞ ያን higher power ወይም ያን ኃይል የሚሰማንን ኃይል መኖሩ የሚሰማንን ኃይል ፈልጎ ለማግኘት practice ማድረግ፣ መጣጣር። በምን በምን? በጸሎት፣ በ meditation፣ በማንበብ፣ ከሰዎች ጋር discuss በማድረግ፣ በ visualization፣ በጾም በምንላቸው እነዚህ ወሳኝ በሆኑ ነገሮች ያን higher power ወይም ያንን ኃይል ለማግኘት መጣጣር ማለት ነው። ሁለተኛው ለኔ። ሶስተኛው ይህን ነገር እያደረግን practice እያደረግን ስንመጣ በሚፈጠረው ለውጥ ምን አይነት ድምዳሜ ላይ እየደረስን እንመጣለን? ያን higher power የምናገኘው ከውጭ ዓለም በመታገል እና search በማድረግ፣ በመፋለም፣ ያው ህይወትን የውጭውን ዓለም በጣም expand በማድረግ ሳይሆን ወደ ራሳችን በመመለስ ነው ማለት ነው። ወደ ውስጣችን ወደ ራሳችን በመመለስ በእነዚህ practice ኦች፣ በ prayer፣ በ meditation፣ በ visualization ያልናቸው በእነዚህ practice ኦች ወደ ራሳችን በመመለስ፣ ወደ ውስጣችን በመመለስ ነው የምናገኘው ማለት ነው ያን higher power። አራተኛ ደግሞ higher power ኣችን ጋር ከተጠጋጋን በኋላ ሌሎች ሰዎችን መርዳት። ይህን authentic የሆነ ወይም ከልብ የሆነን ህይወት መኖር ከጀመርን በኋላ ሌሎች ሰዎችም ይህን ህይወት እንዲኖሩ የሚችሉበትን ሁኔታ መርዳት። መንፈሳዊነት ስንጀምር ያው መፈወስ እንጀምራለን፣ ስኬታማ መሆን እንጀምራለን፣ ደስተኛ መሆን እንጀምራለን። ስለዚህ ይህን መባረክ ለሌሎች ሰዎች ማጋራት በምንችለው መንገድ ማለት ነው። ስለዚህ እነዚህ አራቱ ነገሮች ናቸው ለኔ። አንድ ማመን፣ በ higher power መኖር ማመን፣ of course እናምናለን። ሁለት practice ማድረግ፣ ይሄ ዋናው ነው ማለት ነው። ስራችን እዚህ ጋር ነው። በቃ prayer፣ meditation፣ ጠዋት ተነስተን ባገኘነው አጋጣሚ prayer፣ meditation፣ visualization፣ affirmation፣ ብዙ አይነት ወደ ውስጣችን የበለጠ የምንገባበት መንገዶች አሉ። እነዚህን ነገሮች practice ማድረግ። ሶስት ወደ ውስጣችን በመግባት ነው የምናገኘው ይህን ነገር፣ የውጨኛውን ዓለም explore በማድረግ ወይም የውጨኛውን ዓለም ላይ ስኬታማ በመሆን by force ሳይሆን ወደ ውስጣችን በመግባት ራሳችንን በማወቅ ነው ማለት ነው የምናገኘው higher power። ካገኘነውም በኋላ ለሌሎች ማጋራት ማለት ነው። አራተኛው መንፈሳዊነት ለእኔ እነዚህ አራት ነገሮች ናቸው።